ይህ ስፍራ በአርባ ምንጭ ዙሪያ ወረዳ በሸሌሜላ ቀበሌ የለማ ዘመናዊ የአሳ እርባታ ማዕከል ነው። ስራው ከመጀመሩ በፊት ከወረዳው እንዲሁም ከዞኑ የተውጣጡ በአሳ ሀብት ልማት ባለሙያዎች የታገዘ ለማህበሩ አባላት የሙያ ክህሎት ተሰጥቷል። ቀደም ሲል ስራ አጥ የነበሩ ወጣቶች ከ3 ዓመት በፊት በመደራጀት ዛሬ ለሚገኙበት ውጤት መብቃታቸው ይናገራሉ።
መጀመሪያ በ CIJ በደንብ ደግፈውናል። እያንዳንዱ ቡድን እስከ 140 ሺህ ብር አውጥቶ ነው የደገፉት CIJ ፕሮጀክቱ ማለት ነው። ከዛ በኋላ አሁን ከ3 ዓመት በኋላ ዘንድሮ ደግሞ ወደ ማህበር አድገናል። ወደ ማህበር ስናድግ ደግሞ በጣም የተሻለ ድጋፍ በጣም በተሻለ ማለት ወደ 1.8 በጅቶ ነው የጉልበት ስራ pond ተጨማሪ pond ወደ ማህበር ስናድግ ወደ 7 pond ጨምረናል። አሁን ላይ ያ የነበረው ላይ pond ኡን በደንብ አስፍተን እየሄድን ያለን እየሰራን ነው።
በማህበር ስራ አጦችን መንግስት የተማሩት የተመረቁት እያሉ ስራ አጥ ወጣት ስለበዛ በማህበር ተደራጅተን እዚህ አሳ ማህበር ውስጥ ልንሰራ ተቀላቅለናል።
ስራው ምንም እንኳን ሲጀመር የተለያዩ ተግዳሮቶች አጋጥመውት የነበረ ቢሆንም ነገር ግን በማህበሩ አባላት ትጋት እንዲሁም በክልሉ የግብርና ቢሮ አጋዥነት ጸንቶ ለመቆም ችሏል። አሁን ላይ የማህበሩ አባላት ከዚህ ቀደም የነበረውን የህይወት ዘይቤያቸውን በማሻሻል የአሳ ምርቶቻቸውን ከቀበሌ አልፈው ለወረዳው ገበያ በስፋት እያቀረቡ ይገኛሉ። በዚህም ውጤታማ የስራ ባህል እንዲኖራቸው ብሎም በቀጣይነት ስራውን አስፍተው ለመስራት እቅድ እንዲኖራቸው ማስቻሉን አባላቱ ይናገራሉ።
አንድም ሁለትም ያገኛል። አሳውን ምግብ ይጠቀማል። አሳውን ለምግብነት ይጠቀማል። አባሉ ራሱ ማለት ነው። አባሉ ይጠቀማልና ይሄ አንድ ጥቅም ነው። ሌላው ደግሞ ያው ከትርፍ ክፍሉ በምናገኘው ሌላ ላይ invest እናደርጋለን። ሌላ ልጆችን የሚያስተምራለ ውስጥ ይሄ ብቻ በቂ አይደለም ብለን ዶሮ እንደገና አዘናል። ከሽያጩ ገንዘብ ማለት ነው። ከተቀመጠው ከ deposit ገንዘብ 1000 አንድ ቀን ጫጩት አዘናል፣ ታዟል። ቤቱን already ያው ቤቱ አልቋል፣ ልናስገባ ነው። ስለዚህ በጣም ተጠቃሚነቱ በጣም ወደፊት ያለው ተስፋ ደግሞ በቃ በጣም ጥሩ ነው። ተጨማሪ ያው መኖዎችንም እየተከልን ነው። የወተት ላም ለማስገባት ከእንቁላል ዶሮ ባሻገር ወተት ላም ደግሞ ልናስገባ 2017ን እሱን እናስገባለን ብለን አቅደናል።
ባለው ውለታ አሪፍ የተጠቀምን ነው። ምንም አይልም። ገቢ ምንጩም አሪፍ ነው። መኖ ቢያንስ እኛን እንትን ስለሚል መኖ ነው የሚጎዳው። መኖ አሁን እየመጣ በውድ ነው የምንገዛው። ገዝተንም እንኳን እየተጠቀምን ነው። ይህ ደግሞ ከቤትም ከምግብ ቤት ፍርፋሪ ምናምን አምጥተን ያልተበላሸውን አምጥተን እየጨመርን ከአንዳንድ ቦታ እያመጣን እየጨመርን በሳምንቱ መተንም እንትን እያየን ምናምን እየተጠቀምን ነው።
ማህበሩ ሲመሰረት በ24 ሰዎች የነበረ ሲሆን ዛሬ ላይ 52 የሚጠጉ አባላትን አቅፎ ይዟል። የስራ ውጤታማነት ከጊዜ ወደ ጊዜ እየጨመረ በመምጣቱ በቀጣይም የአሳ ምርቱን ለሌሎች አካላት ከማቅረብ ጎን ለጎን በራስ አቅም ምግብ ቤቶችን በመገንባት ለተጠቃሚዎች ለማቅረብ ዝግጅት ማድረጋቸውንም ገልጸዋል።
አሁን ላለ ሁኔታ already ምርት አሳ አሁን በበቂ ሁኔታ ለምርት የበቃ አለ። ያንን ደግሞ ለማድረግ ለህዝቡ ለሽያጭ አውጥተን በኪሎ ድፍኑን ወይም ትላፒያውን በፊሊቶ ከምንሸጥ በማህበሩ ስም አሁን ምግብ ቤት already ጀምረናል፣ ከፍተናል እና material ያስገባን ነው። በራሳችን በማህበሩ ስም አሳ ቤት ለመክፈት ማለት ነው። ለህብረተሰቡ በቃ የማይቋረጥ ሁልጊዜም አሳ ድፍኑን፣ ቅቅሉን፣ ሁሉን ነገር ለመስራት ማለት ነው። ከሾርባም ለማግኘት ገቢ ተጨማሪ ገቢ እንደሆነ። ስለዚህ አሁን አንደኛ አባሉ በጣም መጀመሪያ 24 ነበር፣ አሁን ወደ 52 ሆኗል።
ምርትና ምርታማነትን በማሳደግ የዜጎችን ሕይወት ለመለወጥ በሚደረገው ጥረት የሁሉም ዜጋ ተሳትፎ ወሳኝ ሚና አለው። ለተግባራዊነቱም በአርባ ምንጭ ዙሪያ ወረዳ ለሚደረጉ የአሳ ሀብት ልማት ስራዎች አስፈላጊውን ክትትልና ድጋፍ እየተደረገ መሆኑን ባለሙያዋ አንስተዋል።
እንደ ባለሙያ እኛ የምንሰጠው ድጋፍ አለ። በ livestock project FFS training የሚባል አለ። Farmer field school እዚሁ የአርሶ አደር ማሳ ላይ እዚሁ ያሉ ችግሮችን፣ ለምሳሌ አሳ ሲሆን ኩሬው መጽዳት እንዳለበት፣ ውሃው ንጹህ መሆን እንዳለበት፣ ውሃው መቀያየር እንዳለበት training እናደርጋለን። እዛው እዛው አስተምረን እዛው ተግባሩ እያደረጉ የሚማሩበትን ሁኔታ እናመቻቻለን።